አሉ። በነገራችን ለሚቀጣቀጡ ባልና ሚስቶች እንዴ ትማቻለህ ስለው ቀጥቀጥ እውነት እንደሱ አለችኝ አንድ እህት። ቀጥቅጥ ታደርገዋለች አለ። የምር ቅጥቅጥ ሰው ነው አሉ የሚያገላግለው። በቃ ይሞትብሻል፣ ሰበብ ይሆንብሻል። እኔ ማቀው ወንድ ሴቷ ሲደበድብ ሴትዮ ቀጥቅጥ እያደረገችው አይኑ በልዞ እኮ ነው። እውነት ሰካራም የደበደበው ነው ይመስለው። እና እኔ ባለፈው የሆነ ሰው አየሁኝና ይሄ ልጅ ምን ሆኖ ነው እንደዚህ እኮ አልነበረም ድሮ ሳቀው አልኩኝ። ዊቸርዬ በጣም እኮ የሚያሳዝን ነገር ነው አለኝ አንዱ ሲመሰክርልኝ። ምን ነው ስለው አግብቶ እኮ በቃ ሚስቱ ጠዋትና ማታ ነው የምጠበጥበው። ግን ደግሞ እሱ ያላቀሙ ድዊ ነገር ነው ግድንግድ ነው ያገባው። እንዲህ እግዚአብሔር ከዚህ ይጠብቃችሁ። አሜን በል ግድ የለም። እንዲህ ተከባብረን ተዋደን ነው የምንኖረው። እንዲህ በጣም ይቀጣቀጡ ባልና ሚስቶች አሉ። እሱ እሺ ወንድ የኛ ሀገር እኮ ወንድ ችግር አለበት ሲል ፓስተር እኔ ብቻ አይደለም እሷም ትመታኛለች አለ። አንቺ ትማቻለህ እንዴ ሲል አዎ እንዴ ሲመታኝ ታዲያ ዝም ብዬዋለሁ እንዴ በሰው ጨብጫለሁ እንዴ። እነዚህ ህፃናት እኮ ነው እየሰበሰብን በየቤቱ የከተት ነው። ልክ አይደለም። እንደዚህ አይደረግም። ነውር ነው፣ ነውር ነው። እንዴ ፓስተር ቸሬ ባል ሚስት ባሏን ትፍራ የሌለ እንዴ እኮ የትኛው ፍርሃት መሰለ ታዲያ? የፍቅር ፍርሃት እኮ እንጂ ቀሚስ ለማሳየት church አይመጣ። ዛሬ ቤተክርስቲያን ምንድነው ግን እናንተ ምና ይሉናል። እኛም ባልሰማ ባልሰማ ምን አገባችሁ? ዋናው ጌታን አያመልክም እንዴት ያለሽ አንቺ ጡትሽ እንደዚህ እንደዚህ ውጭ ወጥቶ ማለት ጌታን አያመልክም እንዴ? እሱማ ያመልካል። ያንቺ ነገር ነው። እኔ እሱ ያመልክ፣ ያንቺ ግን አልገባኝም። ያንቺ ነገር እንዴት ነው? እሱ ያምልክ፣ ያንቺ ነገር እኔ አልገባኝም። አርፎ እሱ እውነትሽን ነው። አርፎ አንቺስ እንዴት ነሽ? አታውቂውም እኮ አንቺ አልገባሽም፣ አልገባህም። ምን እየሰራህ እንደው spirit ኡ ለማሽኮርመም ትመጣለህ እንዴ church? Church ሲመጡ እንደዚህ አይነት spirit ያለባቸው ሰዎች church ሲመጡ ለአምልኮ አይደለም፣ ልብሳቸውን ለማሳየት፣ ቅርጻቸውን ለማሳየት። መጽሐፍ ቅዱስ የጋለሞታ ልብስ እንዳለ ታውቃላችሁ። የጋለሞታ ልብስ የለበሰች ተገናኘችው ነው። ልብስ አለው፣ ራሱን የቻለ ልብስ አለው። ሰው እናንተን ሲያይ፣ ሴቶች ሲያያችሁ ወሲብ እንዲያስብ የሚያደርግ፣ ወንዶች ስትታዩ ወሲብ እንዲያስብ የሚያደርግ፣ ሴቶቹ ሲያዩ ወሲብ የሚያስቡበት። Church የሚመጣው ለሞተልን፣ መስቀል ላይ ራሱን አሳልፎ ለሰጠን ለሱ ሰግድ ልናመልክ በፊቱ ልንሆን ነው እንጂ ቀሚስ ለማሳየት church አይመጣ። አዳዲሶቹን ልብሶች ለማሳየት church አይመጣ። በዚህ የተለከፋችሁ ሰዎች ካላችሁ ቆም በሉና ራሳችሁን ፈትሹ። ክርስቲያኖች፣ እኔ public ላይ በ20 ሳንቲም ደውዬ ሃሎ ሲሉ ጥርቅም እያደረኩ አባቷ ላይ ወንድ ነው ሃሎ ሲሉ በቃ ገብተዋል ብዬ እንደዚህ ነው። አሁን እንደዚህ እንዴት ነሽ? ሃሎ፣ አቤት፣ ሃሎ፣ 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 አይሰማም፣ ሃሎ እያሉ ይወጣሉ። የብዙ ወጣቶች ስልክ ሳሎን አይሰራም፣ ሳሎን አይሰራም፣ ኔትወርክ የለም። ሃሎ፣ ሃሎ፣ ኧረ ሃሎ፣ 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 ሃሎ። የሚሰራው ሰርቪስ ቤት ጓሮ ጥግ ስር ኔትወርክ እዛ አካባቢ በደንብ ነው ያለው። አሁን በደንብ ነው የምታወሩት። ስልክ አንስተሽ ላጥ። በፊት የለም። ሃሎ ሲል ታደርግና ትዘጋለህ። እጠብቃለሁ። ድሮ እንደዚህ ሚስቴ 7 ሰዓት ከሩብ ቀጥራኝ 12 ከ10 ትመጣ ነበር በፊት። 7 ቀጥራኝ 12 ሰዓት እርግጠኛ ሆና እንደምጠብቃት ጠብቃት ትመጣ ነበር። እኔም ደግሞ ወንድማችሁ ጠብቃታለሁ። ድሮ ደግሞ እንደዚህ እንዳይመስልሽ እኮ ቅብት ቅብት ብለሽ ሱሪሽን አድርገሽ እንዴት ነው ማሚዬ ምናምን ብለሽ እንደዚህ የለም። በልብሱ ላይ የእናቷን ቀሚስ ለብሳ ከዛ ጥቅል አርጋ አውልቃ በፌስታል አርጋ ጎረቤት አስቀምጣ ነው እኔ ጋር የምትመጣው። ስቃይዋን አውቃለሁ። Text አታደርግም፣ የቤት ስልክ ነው። ጠብቃታለሁ። ስድስት የጫማ እያስደረኩ እየተመላለስኩ ነጭ ቆንጆ የቤት ደላላ መስዬ ሹል ጫማ ጥቁር ስድስት የሊስትሮ ራሱ ሲታዘበኝ ድረስ እጠብቃታለሁ። ለምን መሰላችሁ? እንደምትመጣ እርግጠኛ ነበርኩ። የሚያስቀራት ነገር ምንድነው? እኔ ጋር ልትመጣ ስትል አባቷ በግ ይዘው ይመጡና ነይ እስቲ ይህችን ነገር ዱለቷን ያንቺ እጅ የነካው ምናምን ይሉና በጉ ታርዶ ጨጓራው ታጥቦ ዱለቱን ሰር ልትወጣ ስትል እሷም ኮስተር ብላ እንደማልሄድ ባታውቃለች ትመጣ ነበር። እንደዚህ ይታገስ የነበረው ሰውዬ አሁን ትንሽ እኔ 10 ደቂቃ አልጠብቅሽም። እኔ ምንድን ነው የሚያወራጭህ? ተረጋጋ እንጂ ጌት ምን ሚስት ልትቀይር ነው? አይቻልም እኮ በቃ አርፈህ ታግሰህ መጠበቅ ነው። አሁን ይሄ delay ው ምናምን አብረህ ስትኖር እያስተካከልከው። እኔ ሚስቴ 4 ሰዓት ቀጠሮ አለኝ ካልኳት 4 ሰዓት ላይ ልትለብስ የምታስበው። ስለዚህ አሁን ምን ጀመርኩኝ? 3 ሰዓት ነው ቀጠሮዬ።
ይሄ ነው wisdom። አራት ብዬሽ ነበር እያልኩ ከምዋጋ እማትቀይራቸው አንዳንድ ነገሮች እንዳሉ ሳቅ ቀደም ብዬ። እዚህ ነው ከሚስቶቻችሁ ጋር በምን ኑሩ? በማስተዋል ኑሩ ማለት። ማስተዋል እኮ ማለት ይሄ ነው እኮ። ትኩሱ ቤት የታመምክ ግራ ግብት ያለ እነዚህ ሰዎች ማላይበት ሀገር የሊድ እግዚአብሔር ሆይ ጨርሳቸው እያልክ አይጨርሳቸውም፣ አይጨርሳቸውም። እኔ ልንገርህ በጊዜ አይጨርሳቸውም። ቡናና ስኳርን ገዝተህ ብትሄድ ነው የሚሻል። አይጨርሳቸውም። እነሱን ነገር ጌታው ንቀልልኝ፣ በተለይ እህትየዋ ያቺንማ ጌታው የዘንዶ መንፈስ አይነካትም። የሚሻል ጥፍር ቀለም chapstick ምናምን እየገዛ በሰላም በሰላም የመሳፈሪያ ያለሽ እያልክ በሰላም pocket money እየሰጠ በሰላም ብትሄድ እናቷ ጋር ቡናህን ይዛ አንዳንድ ጊዜ ከሰዓት በኋላ ቁጭ ብለህ ሽሮማ ናፍቀውኝ መጣሁ ብለህ ቁጭ ብትል በቃ ከእሳቸው ጋር ድመት ሲጮህ እያየህ አብረህ ውለህ በቃ የት ነህ ስትል ማዘርጋ ነኝ ደስ አይልም እማዬ ጋር ትላለች እሷ ራሷ በደስታ። አዎ ማሚዬ ምን ችግር አለው? እስቲ ምን ችግር አለው በል። ምንም ችግር የለም። በቃ የትኩሱ ቤት ፈተና ሄደ። ቤታችሁ ገብታችሁ ወንዶች በጣም አለቃና ገዢ ጌታ ለመሆን ፈልጋችሁ ምቾት አታችኋል። አይኖራችሁ ምቾት። አለቃ አትሆኑም ቤታችሁ ላይ። አንዳንድ ጊዜ ደግሞ ሴቶቹ አለቃ ይሆናሉ። አለቃ መሆን በቃ አግብቼዋለሁ፣ ወደዚህ ግባ፣ ወደዚህ ውጣ፣ ቁጭ በል፣ ተነስ፣ ግባ፣ ውጣ፣ እሱን ጉረስ፣ ይሄን ልበስ። አንዳንድ ደፋር ሚስቶች ጭራሽ ወስዳችሁ ፀጉር ቤት ቁርጥ ትመርጡለታላችሁ። እንዲቁረጡ እንደዚህ እንድትቆርጥ፣ እንደዚህ ሁለተኛ እንዳትቆረጥ። ኧረ እባክሽ አይደለም ባልሽን ልጅሽን አትችይም ከ13 ዓመት በኋላ። አንቺ ሴትዮ በደንብ ስሚ። በጣም ደፋር ሚስቶች አላችሁ። ይሄ እንዳትለብስ አልወድ፣ እንደዚህ እንዳትለብስ፣ ልብስ ሁሉ ሊመርጡ ማለት ነው። እና አልለብስም እኔ በቃ አንተማ እኔን አትሰማኝ ትንቀኛለህ ምናምን እንደዚህ ይባል ነገር የለም። ያገባሽው ትልቅ ሰው ሰውዬ ነው። ሰውዬ አግብተሽ ይሄን ሱሪ ሁለተኛ እንዳለብሰው ይሄን ቀይ እንደዚህ አይባል። እንደዚህ አይባል። በሰላም ትዳራችሁ እንዲቀጥል ከፈለጋችሁ አንተ ትኩስ ቤት የሰውን ነገር አክብር። እና ያ የከዛ ፊልም ጋር የነሱ ምናምን አይተው እዚህ መጥተው ፊልሙ ላይ ያዩት አይነት mood ይፈልጋሉ። ገቡ። ከዛ በኋላ በፊልም ያዩትን አይነት መዝናናት፣ በፊልም ያዩትን ጁስ ጧት ጧት ነጭ ቲሸርት እንትን ለብሶ የባሏን ሸሚዝ ለብሳ ምናምን ጁስ ይዛለት በጣም ብዙ ሰው እንደዚህ ነው የሚያስበው። ነጭ አንሶላ፣ ነጭ አንሶላ ጨርሶ እኛ ሀገር 2 ቀን ትለብሰውና በሚቀጥለው ቀን ቡልጋጫ color ሆኖ ቁጭ ነው የሚል ነጭ አንሶላ እዚህ ሀገር ነጭ እሱን ፊልም ላይ ያዩትን ማለት ነው። አምነውት ቤት ውስጥ መጥተው ይፈልጉት የለም። Brother፣ ጀሞ 3 ነው እኮ የምትገባው እንዴ? ምን ሆናል? የረር ምናምን ነው የምትገባው፣ አራተኛ ፎቅ።
የሚባል እሱስ እንዴት ነው እና እንዴት ነው እስከ እሱ መውጣት የምችለው?
ተኝተህ ምንም ሳትነካ ከሆነ ግን በቃ እስክሪብቶ ደረት ኪስ አድርገህ ገነፈለ ማለት ነው። በቃ ካንተ ህይወት ጋር ምንም አይገናኝም። ሸሚዙን መለቅለቅ ማድረግ ነው።
ጓደኛዬ ባገኘው ነገር ጠጥቶ እየመጣ ይቀጠቅጠኛል። እኔም ከሱ መለየት አልቻልኩም። ምን ላድርግ?
ቀይ መብራት በርቷል ፓስተርዬ፣ ምን ላርግ? ንኪዋ እንዴ ትቀልጃለሽ? ንኪው፣ አጥር እየዘለልሽ ንኪው፣ ክፍለ ሀገር ይጥፊ። ቀይ መብራት በርቶ፣ ቀይ መብራቱ በርቶ ቀይ መብራት እየፈሰሰልሽ ምን ላርገው እያልሽኝ ነው። ንኪው። ሳያገባሽ ከቀጠቀጠሽ ካገባሽ ማን ያን ማን ሁለት ማን ሶስት ማን አራት እያለ ጥባ ጥቤ ነው የሚጫወትብሽ። ምን ላርግ? የወደቀ ይነሳል። ያው ስትነሺ አንድ ልጅ ይዘሽ ትነሻለሽ። እንደሱ እንዳይሆን አይሻልም? አንዳንድ ሰው ሁለት ይዞ ይነሳል። እስኪያገቡ ድረስ ለምግብ ራሱ ሲጸልዩ ሀገርን ሁሉ ይከታሉ። ኢትዮጵያ ሀገሬን ለምለሟን ምናምን የሚሉ በጣም መንፈሳዊ ነው ብታይ ረጅም ነው ጸሎቱ ብለሽ ካገባሽ በኋላ ረጅም ሰዓት ቤት ያስቀምጥሻል።
እጮኛሞች አብረው ዋና ቢዋኙ አንተ እንደምትለው የመዝናኛ ቦታዎች ላይ አብረው መሄዳቸው ምንድነው ችግሩ?
አማረ እንደሱ ልትዋኝ። እሺ ወንድም ፊሽ አማረ። ምን ችግር አለው ካልከኝ ፈተና አለው።
እግዚአብሔር ያሳይህ። ጡቶቿ ብቻ ተይዘው ፒኪኒዋን ለጥፋ እምብርቷን ልታየው እኮ ነው። ነገ ምን ታያለህ? ቤት ገብተህ ቁም ነገር ነው የምልህ። ምን ታያለህ? ሁሉም ነገር በቃ ተገላለጠ። ሁሉንም አየኸው። ውሃ ነክቶት አንተም ውሃ ተነክተህ ልታስዋኛት ደረቷን ነክተው ጡቶቿን ዳሰኸው ተደባብሰህ ከዛስ በኋላ ነው ትግል አለ። ለምን እንወሻሻለን? ትግል አለ፣ ትግል አለ። አይምሮህ ሰው ነህ እንዴ? እሳትን ይዘን ጭድ አካባቢ ብናደርሰው ምን ችግር አለው እንደማለት። ከተጋባችሁ በኋላ እዛ ውሃ አካባቢ ተከራዩ ቤት ችግር የለም። በቃ እዛው ቢቹ አካባቢ ቀረብ የሚል ቦታ ተከራዩን በቀን በቀን ዋኙ፣ ችግር የለም።